አንድ አምላክ ከመጽሐፍ ቅዱስ መረጃ ጥቅስ ሰጥተሽ ታብራሪኛለሽ?
አዎ፣ አብራራልሻለሁ። መረጃ ጥቅስ 1፣ ዘዳግም 6:4፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብ፣ በፍጹምም ነፍስ፣ በፍጹምም ኃይል፣ በፍጹምም ሐሳብ ውደድ። እኔም ዛሬ አንተን የሚያዝዘው ይህ ቃል በልብህ ያዝ፣ ለልጆችም አስተምረው። በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወት። በእጅም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኞች በደጆችም በሮች ላይ ጻፈው። መረጃ ጥቅስ 2፣ ትንቢተ ሚልክያስ ምዕራፍ 2 ከቁጥር 10፣ ለሁላችን አንድ አባት ያለን አይደለንምን? አንዱስ አምላክ የፈጠረን አይደለምን? ይላል። መረጃ ጥቅስ 3፣ ማቴዎስ ወንጌል ምዕራፍ 19 ከቁጥር 17፣ እርሱም መልካም የሆነው አንድ ነው፣ ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞች አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትንና እናትን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው ይላል። መረጃ ጥቅስ 4፣ ማቴዎስ ወንጌል ምዕራፍ 23 ከቁጥር 9፣ አንድ ስለሆነ እናንተም ሁላችሁም ወንድማማች ናቸው። አባታችሁ አንዱ እርሱም የሰማዩ ነውና። በምድር ላይ ማንንም አባት ብላችሁ አትጥሩ፣ ሊቃችሁ አንድ እርሱም ክርስቶስ ነውና ይላል። መረጃ ጥቅስ 5፣ ሮሜ ምዕራፍ 3 ከቁጥር 29 እስከ 30፣ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አሁን የተገረዘ እና ስለ እምነት ያልተገረዘ በእምነትም የሚጸድቅ አምላክ አንድ ስለሆነ የአሕዛብም ደግሞ አምላክ ነው ይላል። መረጃ ጥቅስ 6፣ አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 5፣ ከአንዱ በቀር ማንም አምላክ እንደሌለን እናውቃለን። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ማንም ቢኖሩ ለእኛስ ነገር ሁሉ ከእኛ የሆነ እኛም ለእርሱ የሆነ አንድ አምላክ አለ። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለ ይላል። መረጃ ጥቅስ 7፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4፣ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታ አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉ በሁሉ የሚያደርግ እግዚአብሔር አንድ ነው ይላል። መረጃ ጥቅስ 8፣ ገላትያ ምዕራፍ 3 ከቁጥር 20፣ መካከለኛው ለአንዱ ብቻ አይደለምን? እግዚአብሔር አንድ ነው ይላል። መረጃ ጥቅስ 9፣ ኤፌሶን ምዕራፍ 4 ከቁጥር 4 እስከ 6፣ በመጠራታችሁና በአንድ ተስፋ እንደተጠራችሁ አንድ አምላክ፣ አንድ አካል፣ አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ ያለው አንድ አምላክ የሁሉም አባት አለ ይላል። መረጃ ጥቅስ 10፣ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5፣ በእግዚአብሔር በመድኃኒታችን ፊት መልካም ደስ የሚያሰኘው ይህ ነው፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ። ይህንም በገዛ ዘመኑ ምልክት ነበረ። እኔም ለዚህ ነገር አዋጅ ነገረው። ሐዋርያ በእምነት በእውነትም የአሕዛብ አስተማሪ ለመሆን ተሹሜው እውነት እናገራለሁ አልዋሽም ይላል። መረጃ ጥቅስ 11፣ ያዕቆብ ምዕራፍ 2 ከቁጥር 19፣ እግዚአብሔር አንድ እንደሆነ አንተም ታምናለህ፣ መልካምን ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጡም ይላል። መረጃ ጥቅስ 12፣ ያዕቆብ ምዕራፍ 4 ከቁጥር 12። ሕግን የሚሰጥና የሚፈርድ አንድ ነው፣ እርሱም ሊያድንና ሊያጠፋም የሚችል ነው። በሌላው ግን የምትፈርድ አንተ ማነህ? ይላል። መረጃ ጥቅስ 13 ዘካርያስ ምዕራፍ 14፣ ዘካርያስ ምዕራፍ 19፣ ምዕራፍ 14 ከቁጥር 9 እግዚአብሔር በምድር ሁሉ ላይ ይነግሣል፣ በዚያም ቀን እግዚአብሔር አንድ ስሙም አንድ ይሆናል ይላል። መረጃ ጥቅስ 14 ማርቆስ ምዕራፍ 12 ከቁጥር 29 ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብ፣ በፍጹምም ኃይል፣ በፍጹምም ሐሳቢ ጌታ አምላክን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት። ሁለተኛውም ባልንጀራህን እንደ ራስህ ውደድ የምትል ናት። እርሷንም የምትመስል ይህች ናት። ከዚህ የሚበልጥ ሌላ ትእዛዝ የለችም ይላል። ስላዳመጣችሁ ሁላችንም አመሰግናለሁ።
ሹ ተመስገን።